ዕጣን ስለሰጠ እግዚአብሔር ባርከዋለሁ። ስለዚህ ወገኖቼ please እግዚአብሔር ለጠራችሁ ጥሪ እንድትገኙ፣ እንድትተጉ በእውነት encourage አደርጋችኋለሁ። ሁሉ የሚቀር ነው። ሁሉም የሚያልፍ ነው። ሁሉም ውሸት ነው። ሁሉም ውሸት ነው። ዓለም ውሸት ናት። የማያልቅ እግዚአብሔር መንግስት አለ። ክብር ለኢየሱስ ይሁን። ስለዚህ ዛሬ 50 መጽሐፍ ቅዱሶችን አዘጋጅተናል። ክብር ለኢየሱስ ይሁን። እግዚአብሔር ረድቶ 50 መጽሐፍ ቅዱሶችን ለማረሚያ ቤቶች እንደ እግዚአብሔር ሀሳብና ፍቃድ ጌታ ረድቶናል። ከዛም በተቀረ ደግሞ ስንት ካርቶን ነበር ሳሙና? ወደ ስድስት ካርቶን፣ ሰባት ካርቶን፣ ሰባት ካርቶን ሳሙናዎችን አዘጋጅተናል። እግዚአብሔር የተመሰገነ ይሁን። ለስንት ሴቶች ነው ሞዴስ ደግሞ? ለ105 እህቶች ወይም ደግሞ ሴቶች የንጽህና መጠበቂያ፣ 105 ሴቶችን የሚሸፍን የንጽህና መጠበቂያ፣ ወደ ስድስት ካርቶን ሳሙናዎች፣ ከዛም በተቀረ ደግሞ ደብተሮች፣ እስክሪብቶ፣ ከዛም በተቀረ ደግሞ እንደነዚህ ያሉ ቅባቶችን ጠይቀውናል። ዛሬ እህቶችን ብቻ ነው የምንጎበኘው። ዛሬ እህቶቻችንን ብቻ ነው የምናያቸው ሄደን። እግዚአብሔር ይህን እድል ሰጥቶናል። ከዛም በተቀረ ደግሞ እዚህ ገና ከመምጣቴ በፊት ጌታ መንፈስ የተወሰነ ልብሶችም ሆነ ዋና የሆኑ ልብሶችን ወደ ማረሚያ ቤት መውሰድ እንዳለብን ተናግሯል። ከዛም ደግሞ እግዚአብሔር የሰጠንን ይህንንም ልብስ ስፖንሰር የሆነችን specially ኦርቶዶክስ ልጅ ናት። እግዚአብሔር ዘመኗን አብዝቶ ይባርክ። ይህ ሙሉ ሻንጣ፣ እዚህ ጋር ያለው ሙሉ ሻንጣ donate ያደረገችልኝ በዩናይትድ ኪንግደም ወይም ደግሞ በኤደንብራ የምትኖር ሜሪ የምትባል ኦርቶዶክስ እህቴ ናት። በዚህ ስራ ልቧ ተነክቶ ንጹህ የሆኑትን፣ አዳዲስ የሆኑትን ያለፈ ጊዜ ወደ እናንተ ጋር አምጥቻለሁ። የሚገርም የሚገርመውን ልብሶች donate አድርጋለች። እነሱን በታማኝነት ወደሚደርሰው ቦታ እናደርሳለን። ዛሬ በዚህ ነው ቀናችን የሚጠመደው። ክብር ለኢየሱስ ይሁን። በዛ ውስጥ የምንችለውን ያህል ነው የምናደርገውና more የሆነ መጽሐፍ ቅዱስ ማቅረብን ይፈልጋሉ። More የሆነ መጽሐፍ ቅዱስ ይፈልጋሉ እና please እኔ እዚህ ስላለው more መጽሐፍ ቅዱስ ስፖንሰር መሆን እፈልጋለሁ። እስከ እሑድ ድረስ፣ እስከሚቀጥለውም ድረስ ስላለ የወንዶችን ፕሮግራም ስለሚኖር መጽሐፍ ቅዱስ በብዛት ስለሚፈልጉ please ይህንን መጽሐፍ ቅዱስ ስፖንሰር እንድትሆኑን በጌታ ፍቅር እንጠይቃለን። እኛ በራሳችን የምንችለውን ያህል ነው የምናደርገው። ለምን ብዙ ስራ ከኋላ ስላለ ማለት ነው። እና መጽሐፍ ቅዱስ እችላለሁ ገዝታችሁ እንኳን መላክ የምትችሉ በአዲስ አበባ ውስጥ ያላችሁ ገዝታችሁ ወደዚህ ብትልኩልን እኛ ወደ ማረሚያ ቤት እናደርሳለን። Please ካላችሁ contact አድርጉ። ክብር ለእግዚአብሔር ይሁን። እግዚአብሔር የረዳችሁ፣ እግዚአብሔር ያሳሰባችሁ ብቻ። ከዛ ውጪ ምንም የሚያስገድድ ነገር የለም።
ኢየሱስ ነው፣ ኢየሱስ ነው፣ ምልክት የሰጠኝ ኢየሱስ ነው፣ ኢየሱስ ነው፣ ማምለጫ የሆነኝ ኢየሱስ ነው፣ ኢየሱስ ነው። በመውጣት መግባቴ የሚጠነቀቅልኝ ውዴ ነው ወዳጄ፣ ስሙ ይግነንልኝ። በመውጣት መግባቴ የሚጠነቀቅልኝ ውዴ ነው ወዳጄ፣ ስሙ ይግነንልኝ።
እንግዲህ በጥሞና አዳምጣችሁ፣ እሺ? እናንተ ሊጠይቁ፣ ሊጎበኙ፣ ሊያዩ መጥተዋል። እነሱ የሚሉትን በአግባቡ አዳምጡ። እሺ? በጥሞና ዳባሾ ero. Uttite ubbaykka he hago ide siraate
ሰላም ለእናንተ ይሁን። አሜን። እንዴት ናችሁ? ሰላም ሰላም ነው። እግዚአብሔር የተመሰገነ ይሁን። እኔ ፀሐይ እባላለሁ። ተወልጄ ያደግኩኝ ነው። ልጅ ነኝ፣ ግን የምኖረው ሌላ ቦታ ነው። ከሀገር ውጭ ነው የምኖረው። እግዚአብሔር ረድቶኝ ደግሞ ወደዚህ የመጣሁት በራሴ ሳይሆን የሰማይ አምላክ እግዚአብሔር ወገኖች አሉ፣ ወገኖችን ጠይቁ ባለን መሰረት እናንተ ልንጠይቅ ወደዚህ ጋር መጥተናል። የእግዚአብሔር ቃል እንደሚናገረው እናንተ ድንገት ሰዎች አምላክ እግዚአብሔር ነው። ሄዳችሁ ሕዝቤን ጎብኙ ያለው። ስለዚህ እግዚአብሔር እንደሚወዳችሁ፣ እግዚአብሔር እንደሚያያችሁ፣ እግዚአብሔር እንደሚፈልጋችሁ ነው ይህንን ማወቅ ያለባችሁ እንጂ እኔ ለሌላ ነገር አይደለም። ይህንን ደግሞ ስናደርግ ከውጭ የመጣ አንዳች እርዳታ የለም። ከነጮች ብላችሁ እንዳታስቡ። አንዳንድ ጊዜ መልካም ነገር ለመርዳት ስንፈልግ ለእነሱ ለእናንተ ሌላ ነገር ልናካብት ይመስላችሁ። እኔ የራሴ ህይወት ያለኝ እነዚህ የተባረኩ ልጆች ናቸው። አሜሪካ ነው የሚኖሩት። እናንተን ብለው ነው የመጡት። አብረው የሚከፍሏቸው ካላቸው ነገር እንደዚህ ያሉ ህብረተሰቦች አሉ ብዬ ባቀረብኩት ጥያቄ መሰረት ከጉድለታቸው ተቆርሶ ያላቸውን ነገር ለማድረግ አብረው ሊጎበኟችሁ መጥተዋል እና እግዚአብሔርን አመስግኑ። ማንንም አይደለም። በየትኛውም situation ስር እግዚአብሔርን አመስግኑ። በቃ ለእግዚአብሔር ትገዙ፣ ጸልዩ። ነገ ለመቀየር ደግሞ ውሳኔ ውስጥ ሂዱ። ትቀየራላችሁ፣ ትለወጣላችሁ። ምዕራፋችሁ አልተዘጋም። ስለዚህ ያንን ነው የምላችሁና በርቱ። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። እግዚአብሔር ደግሞ ከጉስቁልና ከእያንዳንዱ ነገሮች ነፃ የሚያወጣ አምላክ ነው።
አሜን።
የሚታደግ አምላክ ነው።
አሜን።
ጳውሎስን ካወቃችሁ ብዙዎቻችሁ ቤተሰብ ስለ ሃይማኖት ሳይሆን ጳውሎስን ታዩት አሳዳጅ ነበረ። ጌታን ካገኘ በኋላ ተቀይሯል አይደል? በእስር ቤትም ነበር። በእስር ቤት ግን ሆኖ ምን ያደርግ ነበር? ያመልክ ነበር። አያጉረመርምም፣ አያለቅስም አይደል እንዴ? በእስር ቤት ወድቀው እነ ጳውሎስና ሲላስ ያመሰግኑ ነበር፣ ይዘምሩ ነበረ። እስረኞች ያደንቋቸው ነበር ይላል ሐዋርያት ሥራ ላይ። ሲያደንቋቸው የእግዚአብሔር መገኛ ምስጋና ስለሆነ የወህኒው መሰረት ምን አለ? ተነቃነቀ። የእግዚአብሔር ክብር መጣ አይደል? ልክ እንደናንተ ታስረው የነበሩት ሁሉ ነፃ መፈታት ሆነላቸው።
አሜን።
አሁን እናንተ በስጋ ታስራችኋል፣ በመንፈስ እስራት ልትሆኑ ትችላላችሁ። በመንፈስም ነፃ የሚያወጣ የእግዚአብሔር መንፈስ ዛሬ በዚህ አለ።
አሜን።
ገባችሁ? ወስኑ። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል፣ ይታደጋል፣ ነፃ ያወጣል። ከምንም በላይ እዚህ ሆናችሁ እንኳን ብትታሰሩ በመንፈስ ከተፈታችሁ ለምድሪቷ ሰላም ናችሁ ማለት ነው። ለሚሰሩት ሰራተኞችም ሰላም ናችሁ። ገባችሁ? አመፃ ከአጋንንት ነው፣ ክፋት ከአጋንንት ነው፣ ሌብነት ከአጋንንት ነው፣ ከአጋንንት ነው። ከክርስቶስ የምንማረው ቸርነት፣ የዋህነት፣ በጎነት። ስለዚህ እግዚአብሔር ይረዳችኋል። እንጸልያለን፣ መልካም ይሆናል።
አሜን።
ያስተላልፋለሁ። መጨረሻ ላይ እንጸልያለን። መጨረሻ ላይ ደግሞ ወደዚህ ወደ እግዚአብሔር መልካም ወደሆነው ጌታ ሕይወቴን እሰጠዋለሁ፣ እከተለዋለሁ የምትሉ ካላችሁ እንጸልይላችኋለን። እኛ ደግሞ እንወዳችኋለን።
አሜን።
ስለምንወዳችሁ ነው የመጣነው እና እግዚአብሔርን አመስግኑ። ክብር ሁሉ ለእግዚአብሔር ስጡ። ተባረኩ።
ነበራችሁ ማለት ነው። ከጥቂት ጊዜ በፊት መተን ነበር አይደል? የሆኑ ወጣቶች ጋር አብረን መተን ነበር እና እንደዚህ በተደጋጋሚ ወደ እናንተ የምንመጣው ስለምንወዳችሁ፣ እሺ፣ እናንተን በጣም ስለምንወድ፣ የእናንተ ጭንቀት፣ የእናንተ መከራ፣ የእናንተ ስቃይ የእኛም ስለሆነ የእናንተን ሕመም በመካፈል የእናንተን ችግር በመካፈል ነው ወደዚህ የመጣነው። ስለምንወዳችሁ፣ እሺ፣ በጣም ነው የምንወዳችሁ። አንድ ቃል አነብና ከዛም በኋላ ወደ ሌላው ፕሮግራም እንሄዳለን። ምናልባት እናንተ እዚህ ስላላችሁ ብቻ አይደለም፣ ግን ዛሬ ብዙ ሰው በተለያየ ቦታ ላይ ሆኖ የሚቸገርበት የሚጨነቅበት ነገር አለ። የብዙ ሰው እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር አሁን ሰላም ማጣት የሚለው ነገር ብዙ ቦታ ያለ ነገር ነው አይደል? ሰው ሰላም በማጣት ይጨነቃል። ሰው ሰላም ስለሌለው እረፍት የለውም፣ ደስታ የለውም። ይበላል፣ ይጠጣል፣ ይለብሳል። ግን ሰላም ስለሌለው የለበሰው አይሞቀውም፣ የበላው እረፍት አይሰጠውም። በብዙ አይነት ጭንቀት ውስጥ አለ ሰው ሰላም በማጣት። እና አንድ ጊዜ በጣም በፍርሃት ውስጥ ደቀ መዛሙርቶች ነበሩ። የጌታ ደቀ መዛሙርት ታውቃላችሁ አይደል? እና በጣም ፈርተው እያለ፣ ጨንቋቸው እያለ፣ ልባቸው ታውኮ እያለ፣ ግራ ገብቷቸው በቃ ከዚህ በኋላ የኛ ህይወት አበቃ፣ ተስፋ የለንም፣ የማንጠቅም ነን፣ ሜዳ ላይ ወደቅን ብለው ተስፋ ቆርጠው እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነሱ የተናገረውን ቃል ነው የማነበው ዛሬ ለእናንተ። እና በዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ የሚል ቃል አለ። ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ አይፍራ። እስቲ አሜን በሉ። ዛሬ በዚህ ቦታ እየታወካችሁ ያላችሁ፣ እየተጨነቃችሁ ያላችሁ፣ ፍርሃት ውስጣችሁ የገባ፣ ግራ መጋባት ውስጣችሁ የገባ፣ በቃ የኔ ጉዳይ፣ የኔ ኑሮ፣ የኔ ትዳር፣ የኔ ልጆች፣ የኔ ጤና፣ እያላችሁ በጣም በፍርሃት ውስጥ ላላችሁ ሰዎች ሰላም ለእናንተ ይሁን። ልባችሁ አይታወክ፣ ልባችሁ አይፍራ። ከዛ ምን ይላል? ለምንድን ነው ልባችሁ አይታወክ፣ ልባችሁ አይፍራ የሚለው? ሰላምን እኔ እተውላችኋለሁ፣ እኔ ሰላምን እሰጣችኋለሁ ይላል። ኢየሱስ የሚሰጠው ሰላም በሚያስጨንቅ፣ በሚያውክ ሁኔታ ውስጥ ሆነን እንዳንታወክና እንዳንረበሽ ያደርጋል። የኢየሱስ ሰላም ማለት ነው። እየሰማችሁ ነው? የኢየሱስ ሰላም ካለ በጣም በሚረብሽ አይነት ሁኔታ ውስጥ እያለ ውስጣችን እንዲጠበቅ፣ ውስጣችን እረፍት እንዲሰማው ያደርጋል። ስለዚህ ኢየሱስ ምን አለ? ሰላሜን እሰጣችኋለሁ፣ ከእንደገና ደግሞ ሰላሜን ለእናንተ እተዋለሁ። አሜን። አሜን። ዛሬ የሆነ ዕቃ የሆነ ሰው ቢሰጣችሁ መልሶ ሊወስድ ይችላል። አሁን ለምሳሌ እኛ ዛሬ ለእናንተ ለመተው ነው የመጣነው። አሁን የምንሰጠውን ነገር ደግመን አንወስድም። እና እግዚአብሔር በኢየሱስ ክርስቶስ ለእኛ ሰላምን ትቶልናል። እኛ ጋር የሚቆይ፣ ከእኛ ጋር የሚኖር፣ አብሮን ሁል ጊዜ የሚሆን፣ ረሃብ ቢኖር፣ ጥማት ቢሆን፣ መከራ ቢኖር፣ ስቃይ ቢሆን፣ ሕመም ቢኖር፣ በየትኛውም ሁኔታ ውስጥ ስንሆን ከእኛ ጋር የሚቆይ የተተወ ሰላም አለ። ስለዚህ ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። በዚህ ማረሚያ ውስጥ ያላችሁ፣ እየተጨነቃችሁ፣ ግራ እየተጋባችሁ፣ ፍርሃት ፍርሃት የሚላችሁ፣ ሐዘን ውስጥ ያላችሁ፣ ይሄ እውነት የሆነውን ቃል እናወራችኋለን። ሰላም ለእናንተ ይሁን። ልባችሁ አይታወክ፣ ልባችሁ አይታወክ፣ አይፍራ። ለምን? ሰላም የሚሰጥ ኢየሱስ ከእናንተ ጋር አለ። እና ምን ይላል? እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም። የዓለም ሰላም ጊዜያዊ ነው። ዓለም የምትሰጠው ሰላም ጊዜያዊ ነው። የሆነ ጊዜ ለበስኩኝ፣ የሆነ ጊዜ በላሁ፣ የሆነ ጊዜ ገንዘብ አገኘሁ፣ በቃ ደስ አለኝ ስትሉ ገንዘቡም ሲጠፋ ልብሱም ሲያረጅ አብሮ ምን ይሆናል? አብሮ ይሄዳል። አይደል እንዴ? የዓለም ሰላም እንደዛ ነው። አገኘሁ ብላችሁ ደስ ይላችሁ፣ ሲጠፋ አብሮ ይጠፋል። ኢየሱስ የሚሰጠው ሰላም ግን ለዘላለም ከእናንተ ጋር የሚኖር፣ ለዘላለም ከእናንተ ጋር የሚኖር። ስለዚህ በዚህ ቀን ከምንሰጠው ነገር የሚበልጥ ለእናንተ የሚጠቅማችሁ፣ ነፍሳችሁን፣ ሕይወታችሁን፣ ኑሯችሁን ሁሉ የሚቀይር የሰማይ አምላክ የእግዚአብሔርን ቃል እናወራችኋለን። ሰላም ለእናንተ ይሁን። የኢየሱስ ሰላም ይድረሳችሁ። ልባችሁ አይታወክ፣ ልባችሁ አይጨነቅ። ኢየሱስ ሰላም ይብዛላችሁ። እንጸልያለን። ልባችሁ አይታወክ፣ ልባችሁ አይፍራ። ሰይጣን የሚያስፈራራችሁ፣ በብዙ ጭንቀት ውስጥ ያላችሁ፣ የሚወዳችሁ እግዚአብሔር እንዲህ ነው የሚለው ዛሬ በእኛ በኩል፣ ልባችሁ አይታወክ፣ ልባችሁ አይፍራ። እኔ ሰላምን እሰጣችኋለሁ፣ እኔ አሳርፋችኋለሁ።
አንተ ታላቅ አምላክ ነህ። አንተ ደግ አምላክ ነህ። ክብር ለአንተ ይሁን። ተባረክ፣ ተመስገን። ስለ እህቶቼ አመሰግናለሁ። እነዚህ በአንተ የተወደዱ፣ እግዚአብሔር የዘላለም አባት፣ አንተ የምታዝንላቸው፣ እንደ ዓይንህ ብሌን የምታያቸው፣ በመስቀል ላይ የተሰቀልክላቸው፣ የተገረፍክላቸው፣ ጎንህ የተወጋላቸው፣ የእሾህ አክሊል የደፋህላቸው ጌታ እግዚአብሔር ሕዝቦችህ ስለሆኑ፣ እግዚአብሔር ስለምትሳሳላቸው አመሰግናለሁ። ምስጋና ላንተ ይሁን። እግዚአብሔር አባታችንና አምላካችን ሆይ፣ ጌታ ሆይ፣ ምናልባት አሁን በዚህ ቦታ ያሉበት ቦታ የማያስደስት ቦታ ሊሆን ይችላል። ጌታ እግዚአብሔር ሆይ፣ የማያስደስት ቦታ ነው፣ የሚያስጨንቅ ቦታ ነው። ጌታ እግዚአብሔር ሆይ፣ ብዙ ባሪያዎች ያለፉበት ቦታ ነው። ጌታ እግዚአብሔር ሆይ፣ አንተ ሰው ለምን ስህተት ሰራ ብለህ አይደለም የምትቆጣው። ከስህተቱ እንዲማርልህ ግን ጌታ እግዚአብሔር ቦታ ታዘጋጃለህ። ምናልባት በዛ
አለ። ከረግረጉ ጭቃ ከድጥ ያወጣል። መጓደጃ ነህ፣ ክብር ይገባሃል። ፍርድህ አይጣመም፣ ትክክለኛ፣ የደሃው አባት የምስኪን ዳኛ፣ እጅ ሲከፈት ፍጥረት ይጠግባል። ሁሉን ቻይ ጌታ እንዳንተ የታል? አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተ ጌታ ነህ፣ አንተ ንጉሥ ነህ። አንተ ያው አንተው ነህ የማትቀየር፣ ዘመናቶች ሲያልፉ አለ በክብር፣ ምሕረት ማያልቅ ለትውልድ ሁሉ፣ አምላክነትህን ሁሉ ያውቃሉ። አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተ ጌታ ነህ፣ አንተ ንጉሥ ነህ። የዘላለም አምላክ አንተ ጌታ ነህ። የነገሥታት ንጉሥ አንተ ንጉሥ ነህ። የምህረት አምላክ አንተ ጌታ ነህ። ቸርነት ብዙ አንተ ንጉሥ ነህ። እልፍ መላእክት በፊትህ ያሉ ያለ ማቋረጥ ቅዱስ ይላሉ። እጅግ ተደንቀው ይሰግዱልሃል። ክብር ምስጋና ሞልቶ ተርፎሃል። አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተ ጌታ ነህ፣ አንተ ንጉሥ ነህ። ስምህ በምድር ላይ ተመሰገነ፣ በሚታመኑት ላይ ከፍ ከፍ አለ። ከረግረጉ ጭቃ ከድጥ ያወጣል። መጓደጃ ነህ፣ ክብር ይገባሃል። እልፍ መላእክት በፊትህ ያሉ ያለ ማቋረጥ ቅዱስ ይላሉ። እጅግ ተደንቀው ይሰግዱልሃል። ክብር ምስጋና ሞልቶ ተርፎሃል። አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተ ጌታ ነህ፣ አንተ ንጉሥ ነህ።
Nu aayeekka nu aawaakka nuna issi gize yiidi nuna xeelloosona. ግን eti ubba gize nuna yiidi xeelloosona. Ubba gize nu metuwa be'oosona. Hanno gishshassi Xoossi eta anjjo giite ubba. Ha'ikka hagaappe balay intte sintteera doomettoosona.